እስራኤል በብዙዎች ተረስታለች። ካለችበት ሁኔታ የተነሳ በጣም ምጥ ውስጥ ገብታለች። እግዚአብሔር ስለረሳ መማረካችን የሚያሳየው፣ ህመማችን የሚያሳየው፣ ችግራችን የሚያሳየው በትክክል እግዚአብሔር እንደረሳ ነው። እግዚአብሔር ደግሞ no no እያለ እኔ አልረሳኋቸው፣ እግዚአብሔር አልረሳቸው። ጳውሎስ ሲናገር ልጆቹን ጣላቸውን? No no አልጣላቸው። ምንም እንኳን ታላቁ ነቢይ ኤልያስ አንተን የሚያመልክ ሰው የለም፣ እስራኤል በሙሉ ጠፍተዋል፣ መስዋዕትን የሚያቀርብ ሰው የለም፣ መሰዊያ ሁሉ ፈርሷል፣ ከዚህ አይመስለኝም፣ አንድም ሰው የለም ብሎ ኤልያስ እየከሰሰ፣ የሚገርማችሁ ነገር እግዚአብሔር ግን ልጆቹን የሚረሳ አምላክ ስላልሆነ፣ በልጆቹ ላይ ያለውን ዓላማ እይታ የሚቀይር አምላክ ስላልሆነ እንደዚህ ነው ያለ። ልጆቹን ረሳቸውን? ጣላቸውን? No no አልጣላቸውም። የመጨረሻ ወደቁ ቢባል እንኳን እግዚአብሔር ጎትቶ አመጣቸው። ኢሳይያስ መጽሐፍ ምዕራፍ 49 ከቁጥር 14 ጀምሮ እንደ ልማዳችን ለጌታ ቃል ክብር ቆመን እናነባለን። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆም እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁል ጊዜ በፊቴ አሉ። ደጆችሽ ይፈጥናሉ፣ ያፈረሱሽና ያወደሙሽ ካንቺ ዘንድ ይወጣሉ። ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ባድማሽና አውድማሽ ወናም የሆነው ምድርሽ ከሚኖርበትም የተነሳ ዛሬ ጠባብ ትሆኛለሽና የዋጡሽም ይርቃሉና። የወላድ መካን ከሆንሽ በኋላ የተወለዱልሽ ልጆችሽ በእጆችሽም ስፍራ ጠቦናል፣ እቀመጥ ዘንድ ቦታ አስፊልን ይላሉ። አንቺም በልብሽ የወላድ መካን ሆኛለሁና እኔም ብቻዬን ተሰድጃለሁና ተቀበዝብዤ አለሁምና። አሁን ግን ወለዱልኝ፣ እነዚህንስ ማን አሳደጋቸው? እነሆ ብቻዬን ቀርቼ ነበረ፣ እነዚህስ ወዴት ነበሩ ትያለሽ እያለ ይቀጥላል። እግዚአብሔር ያክብራችሁ። ቁጭ በሉ። ዛሬ የምናይበት መሰረታዊ ሀሳብ ከዚህ ክፍል ተነስቼ ነው የማቀርበው መልእክቴን። እኔ ግን አልረሳሽም የሚል ሀሳብ ነው ዛሬ የምንካፈለው። እግዚአብሔር ይመስገን። እስኪ አጠገባችሁ ላለ ሰው ይህንን መልእክት አድርሱልኝ። መንፈስ ቅዱስ ስለተናገረኝ እኔ ለእናንተ በድፍረት እናገራለሁኝ። እግዚአብሔር ግን አይረሳህም በሉት። ድገሙና እግዚአብሔር ግን አይረሳህም። አጠገባችሁ ላለ ሰው በዛው መታወቅ ይሆንላችኋል። ድገሙና ላልነገራችሁት ሰው ደግሞ እግዚአብሔር ግን አይረሳህም። የሚገርማችሁ ነገር እግዚአብሔር ምሕረትን ካደረገ በጣም ብዙ ከእግዚአብሔር ብዙ ብዙ ነገር አይተዋልና ነገር ግን በትክክል እግዚአብሔር ረስቶኛል የሚያስብል ዘመን መጣ ማለት ነው። በጣም ባለጠጋ፣ በጣም ሀብታም፣ በጣም የተከናወነላቸው፣ በጣም ብዙ ነገር ያተረፉ ሰዎች፣ በጣም ብዙ የእግዚአብሔር ምሕረት ያዩ ሰዎች የሚገርማችሁ ነገር ግን ጨርሶ የማይጠበቅ ነገር ሆነ ማለት ነው። በጣም unexpected የሆነ ነገር ሆነ ማለት ነው። ከብልጥግናቸው ማግስት፣ ከስኬታቸው ማግስት የሚገርማቸው ነገር ለእስራኤል በጣም የከፋ ዘመን መጣ። በጣም አንገት የሚያስደፋ ዘመን መጣና በጣም ብዙ ወጣቶቻቸው በአሦራውያን ጦርነት፣ በባቢሎናውያን ጦርነት፣ አካባቢያቸው ባሉ በሚያስጨንቋቸው ሰዎች በጣም ብዙ ወጣቶች ሲረግፉ አዩ። እሱ ብቻ አይደለም፣ በጣም ከባድ የሆነ የድርቅ፣ የረሃብ፣ የችግር ዘመን መጣ ማለት ነው። ማለት እግዚአብሔር የረዳቸውን ዘመን የሚያስረሳ ማለት ነው። እግዚአብሔር ከነሱ ጋር የነበረበትን ጊዜ፣ የብልጥግናውን ጊዜ የሚያስረሳ ሌላ ደግሞ ጊዜ መጣና በጣም ጭንቅ ሆነ ህይወታቸው። በጣም ከባድ ምጥ ውስጥ ገቡ።
በተከበሩበት አገር፣ በእስራኤል አገር፣ በጣም ትልልቅ ነገር ባደረጉበት፣ ባዩበት ሀገር አንድ በአንድ ወደ ግዞት ወረዱ ማለት ነው። ባሪያ ሆነው ወደ ባቢሎን ተወሰዱ ማለት ነው። መጻተኛ ሆኑ፣ ሀገር የሌላቸው ሆኑ፣ ርስት የሌላቸው ሆኑ። የማይገመት ምንድነው መልክ ተሰጣቸው ማለት፣ የማይገመት ስብዕና ተሰጣቸው ማለት። እና የትናንትናው ያ በጣም ከባድ የሆነ የቸርነት የነበረው የፌሽታ የሆነው ዘመን ተገለበጠ ማለት ነው። እስከሚረሱ ድረስ። በዚህ ሁኔታ ውስጥ የሚገርማቸው ነገር እስራኤልን በጣም ብዙዎች ረስተዋታል። በጣም ወዳጅ የነበሩ፣ አብረዋቸው የቆሙ፣ ትናንትና በነ ሰለሞን ዘመን እስራኤልን ሊጎበኙ የመጡ ማለት ነው። በጣም የሚገርም ነው። የእግዚአብሔር ኃይል ከእስራኤል ጋር አለ ያሏቸው፣ ከእነሱ ጋር ሊተባበሩ የፈለጉ ነገስታት፣ የሚገርማቸው ነገር ነገሩ የተገላቢጦሽ ሲሆን፣ የጽዮን ጉዳይ የተገላቢጦሽ ሲሆን፣ ባዶነት ሲገጥማቸው፣ መከራ ውስጥ ሲገቡ፣ ሐዘን ውስጥ ሲገቡ፣ ምሬት ውስጥ ሲገቡ፣ ህይወታቸው የሚገርማ ያንን የስኬት ዘመን ማሳየት ሳይችል ሲቀር ማለት ነው። በዚህኛው season የሚገርማችሁ ነገር በጣም በብዙዎች ዘንድ እስራኤል የተረሳች ሆናለች። እስራኤልን ማስታወስ አይፈልጉም። ግብጾች ማስታወስ አይፈልጉም። በጣም ብዙ ወዳጅ እንሆን ብለው ትናንት የተነሱ ሀገር በዚህኛው ክፉ ጊዜ ማሰብ አይፈልጉም። እና የሚገርማችሁ ነገር በጣም ብዙዎች እስራኤል ረስተዋል። እንደሚገርማችሁ ነገር አሁን የአሦራውያን የባቢሎናውያን ወዳጆች ሆነዋል ማለት ነው። እኛ እስራኤልን አናቃትም፣ እስራኤል የምትባል ኢየሩሳሌም ጽዮን የምትባል ከተማ አናቅም አይነት ሆነው ከጠላውን ከሚያጠፋቸው ጋር እያበሩ ነው ያሉት። እና በዚህ ሁኔታ ውስጥ የሚገርማችሁ ነገር እስራኤል በብዙዎች ተረስታለች። ብዙዎች ረስተዋታል። ካለችበት ሁኔታ የተነሳ በጣም ምጥ ውስጥ ገብታለች። ረሃቡ፣ ጦርነቱ፣ እሱ ደግሞ አልበቃ ብሎ አይናቸው እያየ ከነገስታቶቻቸው፣ ከልጆቻቸው፣ ከሴቶቻቸው፣ ከትዳራቸው ጋር ወደ ባቢሎንና ወደ አሶር እየተበተኑ እያዩ እና በዚህ ሁኔታ ውስጥ ነው። አይ እውነት ነው፣ እንትና ቢረሳን የሚገርም አይደለም። እውነት ነው፣ ህይወታችን እንዲያስቡን የሚያደርግ አይደለም። ህይወታችን እንዲቀበሉን የሚያደርግ አይደለም። የምንታሰብበት ጊዜ አይደለም። እንትና ወዳጅ ልሆን የሚልበት ጊዜ አይደለም። እንትና ከአንተ ጋር መቆም እፈልጋለሁ የሚልበት ጊዜ አይደለም። እንትና ከእናንተ ጋር እኖራለሁ የሚልበት ጊዜ አይደለም። ብንተባበርስ፣ አንድ ላይ ብንሰራስ፣ የሆነ ሪፈረንደም ብንተን ብናደርግስ ቢሆን የሚሉ በጣም ብዙ ጊዜ season ነበራቸው። አሁን ግን እሱን የሚያደርጉበት ጊዜ አልነበር። እና እስራኤል በብዙዎች ዘንድ ተረስታለች በዚህ ጊዜ። ነገር ግን ይሄ አይደለም የሚገርመው ነገር፣ በጣም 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 አስገራሚው ነገር የሰዎች መርሳት፣ የነገስታት መርሳት አለ ለእስራኤል በጣም ትልቁ ጥያቄ ሆነ። አይ በዚህ ሁኔታ ውስጥማ ምንም ጥያቄ የለውም፣ እውነት ነው፣ እንትና ረስቶናል፣ እንትና ረስቶናል። ግን የሚገርመው ነገር እግዚአብሔርም ረስቶናል ብለው ማሰባቸው፣ እግዚአብሔርም ረስቶናል። እና ይሄ በጣም ከባድ የሆነ ህመም ነው። ይህ ሁሉ ማሳያ፣ ይህ ሁሉ የህይወት መከራ፣ በጣም የተከበሩ ሀገር ናቸው። በጣም ትልቅ ነገር ለዓለም ሕዝብ አበርክተዋል። ገናና ነበሩ። ታሪካቸው የእግዚአብሔርን በጎነት የሚያወሳ ነው። ብዙ የእግዚአብሔር የቸርነት ታሪክ አላቸው። ድል የማድረግ ታሪክ አላቸው። የማሸነፍ ታሪክ አላቸው። እና ህይወታቸውን ዞር ብለው ሲያዩ no፣ ይሄ የእንትና የመርሳት ውጤት አይደለም፣ የነገስታት የመርሳት ውጤት ሳይሆን ይሄ የእግዚአብሔር የመርሳት ውጤት ነው ብለው መጡ ማለት ነው። እግዚአብሔር ስለረሳን ነው። ይህ ሁሉ መከራ የሚያሳየው፣ መማረካችን የሚያሳየው፣ ህመማችን የሚያሳየው፣ ችግራችን የሚያሳየው በትክክል እግዚአብሔር እንደረሳን ነው።
እና ለዚህ ነው እግዚአብሔር ረስቶናል የሚል ድምዳሜ ውስጥ ደረሱ ማለት ነው። እግዚአብሔር ደግሞ no no እያለ መጣ። No no እያለ መጣ። እኔ አልረሳኋችሁም። አረ አሜን። እግዚአብሔር አልረሳችሁም። አረ አሜን። ነገሮች እንደዛ ቢሆኑም እንኳን፣ እግዚአብሔር እንደረሳችሁ የሚያሳብቁ ቢሆኑም እንኳን፣ እግዚአብሔር ግን ዛሬ እንደዚህ ያለ እየሞገታችሁ ነው። እውነት ምክንያታዊ ብትሆኑም እንኳን፣ እውነት ብዙ የህይወት መከራ ቢገጥማችሁ፣ እየዛላችሁ ቢሆን፣ እየወደቃችሁ ቢሆንም እንኳን፣ እውነት ነው ብዙ frustration ቢኖር፣ የህይወት ህመም ቢኖራችሁ፣ ያ የትናንትናው ጮክ ያለ አብሮነት ከእናንተ ጋር ባይኖር፣ በበጎነቱ እንደዚህ ብላችሁ መናገር እግዚአብሔር ከኔ ጋር አለ ብላችሁ ማውራት ባትችሉ፣ እግዚአብሔር ግን እንደዚህ ያላችሁ ነው። አልረሳችሁም። አረ አሜን። እኔ እግዚአብሔር ልጆችን እንደዚህ ብለህ አውራልኝ ብሎኛል። እኔ ግን አልረሳችሁም። እውነት ነው ካላችሁበት የህይወት ሁኔታ የተነሳ እውነት ነው ምክንያታዊ ናቸው እነንትና መርሳታቸው። አሁን ያላችሁበት የህይወት ሁኔታ ብዙ ሰዎች እንዲረሷቸው አድርጎ ሊሆን ይችላል። እስራኤልን እንደረሷት ማለት ነው። ትናንትና በጣም በብዙ የከበቡ፣ በጣም ብዙ ነገር ሊያደርጉ የሚሹ በጣም ብዙ ነገስታት የሉም። አሁን ዙሪያቸው የሉም። እስራኤል ማለት አይፈልጉም። ስሟን ማንሳት አይፈልጉም። መተባበር አይፈልጉም። እንደዚህ ሆናችሁ እግዚአብሔር ዛሬ ለእናንተ መልእክት አለ። የተረሳችሁ ማለት ከውድቀታችሁ የተነሳ የተረሳችሁ፣ ካላችሁበት የህይወት ስብራት የተነሳ ወዳጆቻችሁ የረሷችሁ፣ ስማችሁን ማንሳት የማይፈልጉ፣ እንዳላችሁ እንኳን በወዳጆቻችሁ ዘንድ የማትታሰቡ፣ የሰው ሊያስባችሁ የማይሆን፣ መረሳት ግድ የሆነባችሁ፣ ካላችሁበት ልክ እንደ እስራኤል ካላችሁበት የህይወት status ከመፈናቀላችሁ የተነሳ በእነንትና ህይወት ውስጥ በእነንትና ቤት ውስጥ ስፍራ የሌላችሁ፣ የነበራችሁን ስፍራ ያጣችሁ፣ የነበራችሁን አድራሻ ያጣችሁ፣ የነበራችሁበትን የከበሬታ ወንበር ያጣችሁ፣ ስማችሁን ለመነሳት የማትበቁ ሰዎች እግዚአብሔር እንደዚህ ያላችሁ ነው። አረ አሜን። እኔ ግን አለ። አረ አሜን። እውነት የማይቻለው በፍጥረታዊው ዓለም ሊቻል ይችላል። በእኔና በእናንተ መካከል ግን አይቻልም። አረ አሜን። ሰዎች እንደ እግዚአብሔር ምክንያት ይኖረዋል እያሉ ነው ያሉት። እግዚአብሔር እውነት ነው እኛን የሚጠላበት ምክንያት ይኖረዋል እያሉ ነው ያለ። እግዚአብሔር እኛን የሚረሳበት ምክንያት አለው። ምናልባት ምክንያታዊ ስለሆነ ረስቶን ሊሆን ይችላል እያሉ ነው ያሉት። እግዚአብሔር ግን እንደዚህ እናንተን ሊያስረሳኝ የሚችል ምንም ምክንያት የለኝም። ኧረ አሜን አሜን ናቸው። የትኛው ምክንያት እያለ ነው እግዚአብሔር። እውነት ነው ልትደክሙ ትችላላችሁ፣ ግን አልረሳችሁ። እውነት ነው ልትወድቁ ትችላላችሁ። እውነት ነው ሰው ሊረሳችሁ ይችላል። እውነት ነው በኃጢአት ውስጥ ልትሆኑ ትችላላችሁ። እውነት ነው ልትስቱ ትችላላችሁ። ነገር ግን እግዚአብሔር እንደዚህ አለ፣ አልረሳችሁም። አረ አሜን። ጌታ ቸር አምላክ ነው፣ አይረሳችሁም። እግዚአብሔር አሁንም በእናንተ ሕይወት ላይ የከበረ ዓላማ አለው። አሜን። እስራኤል በጣም ትልቁን ዓላማ የህይወት መንገድ ያስጥሎት ይሆን እያለች ነው ያለችው። እግዚአብሔር ምክንያታዊ ስለሆነ ከዚህ በኋላ በእሷ ህይወት ላይ ዓላማ የለኝም ብሎ ይሆን? እውነት ነው ተስፋ ቆርጦብኝ ይሆን እንትና ጋራ ሄዶ ይሆን እያለች ነው ያለችው። ነገር ግን እግዚአብሔር እንደዚህ ያለ ነው፣ አልሄድኩኝም፣ አንቺ ጋር ነኝ። አረ አሜን። እውነት ነው በጣም ብዙ የሚቀርቡኝ ነገስታት ዞር ብለው ከእነንትና ጋር እየተባበሩ ነው እያለች ነው። እግዚአብሔር ግን እንደዚህ እያለ ነው፣ No እኔ ዞር አላልኩኝም። አረ አሜን። ከእነንትና ጋር እየተባበርኩ ሳይሆን አሁንም ከአንቺ ጋር ነኝ። አረ አሜን። የህይወት ድካምሽ፣ የህይወት ዝለትሽ፣ የህይወት ውጣ ውረድ የእግዚአብሔርን ፕሮግራም አልቀየረውም እያለን ያለው አልቀየረውም። በአንተ ላይ ያለውን ዓላማ ወዳጅ አልቀየረውም። በጣም ከፍና ዝቅ እያልክ ሊሆን ይችላል። እግዚአብሔር ግን እንደዚህ አሁንም አይኖቼ በአንተ ላይ ናቸው። አረ አሜን። ትናንትና እያሰበ እንዳለ አሁንም እያሰበ ነው። በአንተ ህይወት ውስጥ እግዚአብሔር አሁንም ስለ መስራት እያሰበ ነው ያለው። አረ አሜን። በአንቺ ህይወት ውስጥ እግዚአብሔር ስለ መስራት እያሰበ ነው ያለው። እግዚአብሔር እየሆነ ያለው ነገር እግዚአብሔር ከሆነ ያደረገው እግዚአብሔር እንደዚህ ያለ ነው። የመርሳቴ መገለጫ ሳይሆን የፍቅሬ መገለጫ ነው። አረ አሜን። Because አባት የሚወደውን ልጁን ስለሚቀጣው እግዚአብሔር የሚወዳቸው ልጆቹን ይቀጣቸዋል እንጂ፣ አረ አሜን፣ እግዚአብሔር ነው ከዚህ በኋላ ጨርሻለሁ የሚል ፕሮግራም የለው። ከዚህ በኋላ አብቅቷል የሚል አጀንዳ የለው። ከዚህ በኋላ ስላንተ ማሰብ አልፈልግም የሚል አጀንዳ የለው። እግዚአብሔር እንደውም ለፍቅሩ መገለጫ የሆነውን እኔ እወዳችኋለሁኝ፣ አባት የሚወደውን ልጁን ይቀጣዋል እንደሚል የዕብራውያን መጽሐፍ፣ እግዚአብሔር ይቀጣናል እንጂ እግዚአብሔር አይረሳንም። አሜን ናቸው። እግዚአብሔር አይረሳችሁም ቅዱሳን። ይህን ቁም ነገር በትክክል understand እንድታደርጉ እግዚአብሔር ይፈልጋል። የመረሳት ስሜት ውስጣችሁ አለ። እግዚአብሔር በእኔ ላይ የጀመረው ፕሮግራም ትቶታል። እግዚአብሔር ከዚህ በኋላ ሊራራልኝ አይፈልግም፣ ሊያስበኝ አይፈልግም፣ አይኖቼን ማየት አይፈልግም። ከዚህ በኋላ እግዚአብሔራዊ ታሪክ አይኖረኝም ለምትሉ ሰዎች እግዚአብሔር መልእክት አለው። እግዚአብሔር እንደዚህ አልረሳችሁ። አረ አሜን። ፍጹም አልረሳችሁ። አረ አሜን። ያለ ምክንያት ወድጃችኋለሁ። አሁንም አይኖቼ በእናንተ ላይ ናቸው። አረ አሜን። ይህንን የመረሳት ቀንበር ስበሩት እግዚአብሔር እያላችሁ ነው ያለው። ይሄ የመረሳት ታሪክ ከህይወታችሁ አውጡት እያለ ነው ያለው። እናት እንኳን ልጇን ብትረሳ እግዚአብሔር ግን እንደዚህ እኔ አልረሳችሁ። አረ አሜን። እሱ ብቻ ሳይሆን ቁጥር 16 ላይ እንደዚህ ብሎ ይቀጥላል። እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥርሽም ሁል ጊዜ በፊቴ ነው። አረ አሜን። የሚገርም ነው። በነገራችን ላይ እግዚአብሔር እንደዚህ ነው ያለው። ሃሌሉያ። እንደውም እኔ በእጄ መዳፍ ቀርጬሻለሁ። በነገራችን ላይ በጥንቱ ጊዜ አሁንም ቢሆን ሰዎች የሚወዱትን ሰው ስም፣ የሚወዱትን እውነት በእጆቻቸው ቀርጸው ይዛሉ። እና ምንድን ነው የሚሆነው? ለሚረዳቸው፣ ለሚያነበው ወይም ለሚያቸው ሰው ምንድን ነው implication ኑ? ይህንን ያክል ነው ዋጋ እስከ መክፈል። Because በእጃችሁ መዳፍ ላይ ለመቀረጽ painful የሆነ ታሪክ ማሳለፍ መቻል አለባቸው። ሰው ዝም ብሎ እዚህ ላይ ሊነቀስ ስለማይችል ማለት ነው። እየተወጋ ነው የሚነቀሰው፣ እየቆሰለ ነው የሚነቀሰው እና የፍቅሩ ማሳያ ተደርጎ እንዲታይለት ማለት ነው። ስሙን ተነቅሻለሁ ይላል ማለት ነው። ማለት በቃ የኔ ማንነት ሆኗል እያለ ነው። የኔ አካል አድርጌዋለሁ እያለ፣ የኔ ሆኗል። ከዚህ በኋላ ፍቄ ላወጣው አልችልም። ሁል ጊዜ የሚያየኝ ሁሉ ምን ያክል በመስዋዕትነት እንደምወድ እንዲያይልኝ እፈልጋለሁ የሚል ሰው የሚገርማችሁ ነገር እጆቹ መዳፍ ላይ ይነቀሳል፣ እጆቹ ላይ ይነቀሳል እንዳይጠፋ አድርጎ። እና የሚገርማችሁ ነገር painful ቢሆን እንኳን የኔ ፍቅር ያልፋል ማለት በመስዋዕትነት መውደድ እፈልጋለሁ የሚል ትርጉም ያለው እውነት ነው የሚያሳየው። እና እግዚአብሔር እንደዚህ አለ። ሃሌሉያ። የኔና የእናንተ ጉዳይ ሰሞነኛ አይደለም። አረ አሜን። ስንለያይ ተለያየን አይደለም። አረ ከሆነልን እንቀጥላለን ሳይሆን፣ አረ አሜን፣ የኔ ፍቅር መስዋዕትነት የታከለበት፣ አረ አሜን፣ የሚያይን ሁሉ ምን ያክል በመስዋዕትነት እንደምወድ እንዲረዳልን ተደርጎ የታተመ፣ አረ አሜን፣ ከዚህ በኋላ የማይፋቅ ማለት ነው። አረ አሜን። ሁኔታዊ ያልሆነ፣ የሚያይን ሁሉ እንዲያየው ተደርጎ የታተመ፣ እንዳይለቅ ተደርጎ ለዘላለም የጸና፣ አረ አሜን። ጌታ ኢየሱስ እግዚአብሔር እያለን ያለው እሱን ነው። ሰሞነኛ አይደለም። እጄ መዳፍ ላይ ነው የጻፍኳቸው። አረ አሜን። እጄ መዳፍ ላይ ነው የጻፍኳችሁ። በመስዋዕትነት ነው የወደድኳችሁ። አረ አሜን። ዋጋ በመክፈል ነው የወደድኳችሁ። ለዚህ ነው ጌታ ኢየሱስ ክርስቶስ እንደዚህ ያለው፣ ከእጆቼ ማንም አይነጥቃችሁም። አረ አሜን። በፍጹም መከራ አይነጥቃችሁ። አረ አሜን። ያላችሁበት ማዕበል አይነጥቃችሁ። እግዚአብሔር ጌታ እንደዚህ ማንም፣ አረ አሜን፣ ከእጆቼ ሊነጥቃችሁ አይችልም። እና ጌታ እንደዚህ ነው ያለው፣ ሁል ጊዜ በፊቴ ናችሁ። አረ አሜን። ባይመስልም እንኳን ማለት ነው፣ ባይመስል፣ ለእኔና ለእናንተ ባይመስል ቢሆንም ማለት ነው፣ ነገሮች እንደዚህ ቢያወርም እንኳን ማለት የት አለ ቢሉ፣ ነገሮች እኮ ፈርሰዋል እኮ፣ ወደ ባቢሎን እየሄዳችሁ ነው እኮ ቢሉ፣ እየወደክ እኮ ነው brother ቢሉም፣ እግዚአብሔር ግን እንደዚህ ያለ ነው፣ እጄ መዳፍ ላይ ነው ያላችሁት። እጄ መዳፍ ላይ ነው፣ አስተማማኝ እጅ ላይ ነው ያላችሁት። አረ አሜን። በመስዋዕትነት የጸና ሳይሆን ዋጋው እሱ ብቻ ሳይሆን አስተማማኝ ነው። የኔና የእናንተ ጉዳይ፣ አረ አሜን፣ ባቢሎን መሄድ የሚያፈርሰው አይደለም። አረ አሜን። ችግር የሚያፈርሰው ሳይሆን እጄ መዳፍ ላይ በመቀረጽ የጸና ነው። አረ አሜን። መንገዳችሁ የጸና ነው ማለት ከዚህ በኋላ ላይለይ ማለት ነው። ታውቃላችሁ፣ ሰው የተነቀሰውን ንቅሳት አሁን በጣም በብዙ ምንድነው የሕክምና እንትኖች ሰዎች ያጠፉታል። በጥንቱ ዘመን በጭራሽ ሊጠፋ አይችልም። አንዴ ጸን እግዚአብሔር እንደዚህ ያለ ነው። አረ አሜን። ለመረሳት የተጀመረ መንገድ አይደለም። አረ አሜን። የሆነ ሁኔታ ከመጣ ምናልባት ልንተወው እንችላለን በማለት የተጀመረ መንገድ አይደለም። እግዚአብሔር እንደዚህ ያለ ነው፣ ዘላለማዊ ነው። አረ አሜን። ዘላለማዊ ነው። አረ ሃሌሉያ። ዘላለማዊ ነው። ቅዱሳን፣ የእናንተና የጌታ ጉዳይ ዘላለማዊ ነው። አረ አሜን። እግዚአብሔር በእናንተ ላይ ያለው ዓላማ ዘላለማዊ ነው። አረ አሜን። እግዚአብሔር በአንቺ ላይ ያለው ዓላማ ሰሞነኛ አይደለም። አረ አሜን። ይሄም ይታወቅ ነበር። የሰሞኑ መውደቅ መነሳትም ወዳጄ ይታወቅ ነበር። ለእግዚአብሔር አዲስ ክስተት አይደለም። ሰሞኑን ስትወድቅ ለእግዚአብሔር የደረሰው መረጃ አይደለም። በቃ እንዴ ይህንን እኮ unexpected እኮ ሳልጠብቅ ነው፣ እንደዚህ አይነት መንገድ ይኖራል ብዬ አልነበረም መንገድ የጀመርነው የሚያስብል አይደለም። እግዚአብሔር እንደዚህ እያለ ነው፣ የጸና ነው። እስከ መዳረሻው እንሄዳለን። ኧረ አሜን። ዓላማዬን የመቀየር ፕላን የለኝም። ኧረ ሃሌሉያ። እኔን ከመንገዳቸው የሚያወጣኝ ኃይል የለም። ኧረ አሜን። Because አስተማማኝ እጅ ላይ ናቸው። ኧረ አሜን። አስተማማኝ ምሕረት ላይ ናቸው። ኧረ አሜን። የእናንተን ስራ እሰራለሁ። ኧረ አሜን። ይሰራዋል ጌታ። መንገዳችሁን ያቀነዋል። ኧረ አሜን። በጎነቱን ያሳያችኋል። ኧረ አሜን። ኃይሉን ይገልጥላችኋል። ኧረ አሜን። በእግዚአብሔር ዓለም ውስጥ የተረሳ አይደላችሁም። ኧረ አሜን። ከእግዚአብሔር ፕሮግራም የወጣ አይደላችሁም። ኧረ አሜን። እግዚአብሔር በእናንተ ላይ የከበረ ዓላማ አለው። ኧረ ሃሌሉያ። እንደዚህ አይነት ስሜት፣ እንደዚህ አይነት ስብራት ያለባችሁ ሰዎች መንፈስ ቅዱስ በትክክል ያክማችኋል። አረ አሜን። እግዚአብሔር ፕሮግራሙን ይቀጥላል። እግዚአብሔር ማዳኑን ይቀጥላል። ኧረ አሜን። እግዚአብሔር ደግሞ ሌላ ታሪክ ሰርቶላችሁ ትነሳላችሁ። አረ አሜን። እግዚአብሔር ፕሮግራም ውስጥ ላይ ናችሁ። ከእግዚአብሔር ፕሮግራም forget የሚያደርጋችሁ ኃይል የለም። ከእግዚአብሔር ፕሮግራም፣ ከእግዚአብሔር ሀሳብ፣ ካየላችሁ መንገድ የሚያጠፋችሁ ነገር የለም። በትክክል understand ማድረግ ያለባችሁ ቁም ነገር ግን ምንድን ነው ካላችሁ ቅዱሳን፣ ይህንን እውነት ነው። እግዚአብሔር ሁል ጊዜ በጥፋት ውስጥ ያሉ ልጆችን ስለሚወዳቸው፣ የፍቅሩ መገለጫ ስለሆነ ሁል ጊዜ ስለ ጥፋታቸው ይቀጣቸዋል፣ ደግሞም ይመልሳቸዋል። እስራኤልን እንደሱ ነው እግዚአብሔር። እግዚአብሔር ወደ ባቢሎን ሲልካቸው እግዚአብሔር የሚረሳ አምላክ እንደሆነ አይደለም። ረሺ እግዚአብሔር የሚተው አምላክ መሆኑን አይደለም ያሳየው። እግዚአብሔር የሚረሳ አምላክ መሆኑን አይደለም የገለጠው። እግዚአብሔር የሚወዳቸውን ልጆቹን የሚቀጣ አምላክ እንደሆነ ነው ያሳየው። በፍጹም ግን አልረሳቸው። አረ አሜን። ለዛ ነው ጳውሎስ ሲናገር ልጆቹን ጣላቸውን ያለው። No, no፣ አልጣላቸው። አረ አሜን። ምንም እንኳን ታላቁ ነቢይ ኤልያስ አንተን የሚያመልክ ሰው የለም፣ እስራኤል በሙሉ ጠፍተዋል፣ መስዋዕትን የሚያቀርብ ሰው የለም፣ መሰዊያ ሁሉ ፈርሷል፣ ከዚህ አይመስለኝም፣ አንድም ሰው የለም ብሎ ኤልያስ እየከሰሰ፣ የሚገርማችሁ ነገር እግዚአብሔር ግን ልጆቹን የሚረሳ አምላክ ስላልሆነ እግዚአብሔር በልጆቹ ላይ ያለውን ዓላማ የሚያጥፍ አምላክ ስላልሆነ፣ በልጆቹ ላይ ያለውን ዓላማ እይታ የሚቀይር አምላክ ስላልሆነ እንደዚህ ነው ያለው። ልጆቹን ረሳቸውን? ጣላቸውን? No, no፣ አልጣላቸውም። አረ አሜን። የመጨረሻ ወደቁ ቢባል እንኳን እግዚአብሔር ጎትቶ አመጣቸው። አረ አሜን። ከዚህ በኋላ እስራኤል የለችም፣ ከዚህ በኋላ ታሪኳ ተቀብሯል ቢባል የሚገርማችሁ ነገር ለአንዳንድ ሰዎችም ዛሬ እንደዚህ ነው የሚሆነው። አረ አሜን። እግዚአብሔር ጎትቶ ያመጣቸዋል። አረ አሜን። በቃ የእስራኤል ጉዳይ ያለቀ ነው። ከዚህ በኋላ ያከተመ ነው። ከዚህ በኋላ ሕይወት የለም። ከዚህ በኋላ መኖር የለም። ከዚህ በኋላ ታሪክ አይቀጥልም እየተባለ ዜና ላይ እየተዘገበ የእግዚአብሔር ዓላማ ግን እየቀጠለ ነው። አረ አሜን። እንደዚህ ለማይመስላችሁ ሰዎች ዛሬ እግዚአብሔር መልእክት አለው። እግዚአብሔር እየሰራ ለማይመስላችሁ ሰዎች፣ ከእግዚአብሔር ፕሮግራም ውጭ ለሆናችሁ ለሚመስላችሁ ሰዎች፣ እንዲሁ ዝም ብላችሁ በውር ድንብር በጣም ብዙ ነገር እየቧጠጣችሁ እግዚአብሔር ከጎረቤት ጋር ትቷችሁ ከሄዱ ሰዎች ጋር እየተባበረ የሚመስላችሁ ሰዎች፣ እግዚአብሔር ልክ ስትወድቁ፣ ስትስቱ፣ ስትጠፉ፣ ነገር ሲበላሽባችሁ ዞር እንዳሉ ሰዎች እግዚአብሔርም ዞር ያለ የመሰላችሁ ሰዎች፣ እግዚአብሔር እንደዚህ ያለ ዓላማዬ እየቀጠለ ነው። አረ አሜን። እግዚአብሔር እየቀጠለ ነው። አረ አሜን። ልክ እስራኤልን ከሩቅ ጎትቶ እንዳመጣ፣ አረ አሜን። እስራኤል የሚባል ነገር ከዚህ በኋላ የለም ምናምን ነገር ተብሎ ተደምድሞ ማለት ነው። እግዚአብሔር ጉቶውንም እንዳመጣ፣ እናንተ የተቆረጥንን ያላችሁ ሰዎች፣ ከዚህ በኋላ ተቆርጠናል፣ በምድር ላይ አንታይም ለምትሉ ሰዎች እግዚአብሔር መልእክት አለው። ጉቶ ቢቀራችሁ እንኳን፣ አረ አሜን፣ ምድር ላይ የሚባል ነገር ቢቀራችሁ እግዚአብሔር ከጉቶ ያስጀምራችኋል። ከተቀበረው ከማይመስለው፣ አረ አሜን። በጥፋታችሁ፣ በውድቀታችሁ፣ በአመፃችሁ ብዙ መከራ ውስጥ የገባችሁ እንኳን ብትሆኑ ለእናንተ እግዚአብሔር መልእክት አለው። አረ አሜን። እድል አላችሁ። ፕሮግራሜን አልቀየርኩም እያለ ነው። ለደከማችሁ ሰዎች እግዚአብሔር እንደዚህ እያለ ነው። ዓላማዬን አልቀየርኩኝም። አረ አሜን። የእንትና እንትና ነው እንጂ ዓላማ የቀየረው፣ ስትደክሙ ፕሮግራሙን ድካማችሁ ፕሮግራም ያስቀየረው እንትናን ነው እንጂ እግዚአብሔር እኔን አላስቀየረኝም። እግዚአብሔር እየተጓዘ ነው። ሳያፍር እየተራመደ ነው። ኧረ አሜን። ሳያፍር እግዚአብሔር ስኬታችሁን እያየ ነው። ኧረ አሜን። ለዚህ ነው ቅጥርሽ በፊቴ ነው ያለው እግዚአብሔር። የእናንተ ቅጥር በፊቱ ነው ወዳጆቼ። የእናንተ መነሳት በእግዚአብሔር ፊት ሕያው ነው። አረ አሜን። እነንትና መውደቃችሁን አይተው ሊሆን ይችላል። እግዚአብሔር ግን የሚገርማችሁ ነገር መነሳታችሁን፣ ጥግ ያለውን ፍጻሜያችሁን አይቶ ከእናንተ ጋር እየተጓዘ ነው። ኧረ አሜን። ከአንቺ ጋር እየተጓዘ ነው። የከበረ ፍጻሜ በፊታችሁ አለ። ኧረ አሜን። የከበረ ፍጻሜ በፊታችሁ አለ። ኧረ አሜን። እኔ በመንፈሴ እንደሱ ያለኝ። አረ አሜን። ምናልባት እኔማ መውደቅ ሊሆን ይችላል፣ መሳት ሊሆን ይችላል። በቃ የለም ከዚህ በኋላ አይነሳም እያልኩ ልሆን እችላለሁ። እግዚአብሔር ግን እንደዚህ ያለ እየተከተለ ነው። ፍጻሜውን አያለሁኝ። አረ አሜን። ነገውን አያለሁኝ። አረ ሃሌሉያ። የክብር ቀኖቹን አያለሁ። አረ ሃሌሉያ። የክብር ቀን ይጠብቀዋል። አረ ሃሌሉያ። የክብር ቀን እየተቀበለው ነው። አረ አሜን። እግዚአብሔር እያየ ያለው ስለ ቅዱሳን። አረ አሜን። በጣም ብዙ ሰዎች መቃብራችሁን እያዩ ሊሆን ይችላል። በዚህ ከቀጠለ ይህ ሰውዬ በቃ ምንም ጥያቄ የለው፣ በቅርብ እንቀብረዋለን እያለ ሊሆን፣ በዚህ ፍጥነትማ ምንም ጥያቄ የለው፣ ሰሞኑን አደባባይ ሊወጣ ይችላል። እግዚአብሔር ግን እየተከተላችሁ ነው። የክብር ቀኖቻችሁን እያየ፣ ኧረ አሜን። ላይታያችሁ ይችላል። ለራቋችሁ ሰዎች ላይታያችሁ ይችላል። ሩቅ ትተዋችሁ ለሄዱ ሰዎች፣ ከውድቀታችሁ የተነሳ ለሸሿችሁ ሰዎች እውነት ነው የሚታያችሁ የውድቀት ፍጻሜያቸው ሊሆን ይችላል። እግዚአብሔር ግን እንደዚህ እያለ እየተከተላችሁ ነው። የክብር ቀኗን አያለሁኝ። ኧረ ሃሌሉያ! ቅጥሯ ከእንደገና ይታደሳል። ኧረ ሃሌሉያ! ከእንደገና መነሳት። ኧረ ሃሌሉያ! ከእንደገና ህይወት አለ። ኧረ አሜን! እግዚአብሔር እንደገና አምላክ ነው። ኧረ አሜን! እንደገና አምላክ ነው እግዚአብሔር። እግዚአብሔር ፍጻሜያችሁን እያየ ነው። ስለዚህ እግዚአብሔር እንደዚህ ያላችሁ ነው፣ እኔ ግን አልረሳኋቸውም። አረ አሜን። እግዚአብሔር ግን አልረሳችሁም። ስለዚህ ባካችሁ አጠገባችሁ ላለ ሰው በፍጹም፣ አረ አሜን፣ አንተ ማለት በእግዚአብሔር ያልተረሳ ሰው ነህ። አረ ሃሌሉያ። ስለዚህ ታሪክ ይቀጥላል በሉት። አረ አሜን። ታሪክ ይቀጥላል። እግዚአብሔር ካልረሳህ፣ አረ ሃሌሉያ፣ እግዚአብሔር ካልረሳ እነዚህ ነገሮች ሁሉ ተረት ተረት ይሆናሉ። ኧረ አሜን። ሰሞነኛ ውድቀት ተረት ተረት ይሆናል። ኧረ አሜን። እንደዚህ እንደማትጨርስ አያለሁ። ኧረ ሃሌሉያ። እንደወደክ ፍጻሜ እንደዛ እንደማይሆን አያለሁ። ኧረ አሜን። እግዚአብሔር አልረሳሁትም ብሏልና። ኧረ አሜን። ስትጨርሱ፣ ኧረ አሜን፣ በከበረ ፍጻሜ ነው የምትጨርሱት። ኧረ አሜን። ስኬታማ በሆነ ፍጻሜ ነው የምትጨርሱት። ኧረ አሜን። እንደዚህ ነው የምንጨርሰው። እግዚአብሔር እስራኤልን አልረሳኋትም በፍጹም። እግዚአብሔር ስላልረሳት ነው። በነገራችን ላይ ቅዱሳን፣ ጠፋች፣ በቃ ከዚህ በኋላ የለችም ተብላ እግዚአብሔር ከስር ጎትቶ ያወጣትና እግዚአብሔር ገናና ያደርጋታል። አረ አሜን። እየገነነ እግዚአብሔር የሚረሳ አምላክ አለ። እግዚአብሔር አልረሳኋችሁም ካለ ቅዱሳን እግዚአብሔር እንደ ቃሉ ነው። አረ አሜን። አሁን እኮ በነገራችን ላይ almost የ60 ምናምን የ70 ዓመት ታሪኳን ነው ያላት እስራኤል። ግን አንድ ኪዳን አላት። እግዚአብሔር አልረሳሽም፣ እኔ ግን አልረሳሽም። በጣም ብዙ እኮ ረስተዋታል። ብዙ ነገስታት የሚገርማችሁ ነገር ለሺህ ምናምን ዓመት፣ ለ1900 ዓመታት ሁሉ ረስተዋታል። እግዚአብሔር ፕሮግራም ውስጥ ግን ስላለች እስራኤል ጠፋች ብትባል እንኳን እግዚአብሔር ቆፍሮ ያወጣታል። Because እግዚአብሔር የሚረሳ አምላክ ስላለ። እሱ ብቻ አይደለም። እስራኤል ፍጻሜ የሚገርማችሁ ነገር ለዓለም ሁሉ ታሪክ መደምደሚያ እንዲሆን አድርገው ነው እግዚአብሔር የእስራኤልን ፍጻሜ የሚዘጋው። የከበረ እንዲሆን በደማቅ ታሪክ ላይ ጽፎ ነው የእስራኤልን ታሪክ የሚዘጋው። ስለዚህ አንተም ታሪክ እንደዚህ ነው የሚዘጋው። አረ አሜን። ያንቺም ታሪክ እንደዚህ ነው የሚዘጋው። አረ በሰሞነኛው ውድቀት ያንተ ታሪክ አይዘጋም። በሰሞነኛው ስህተትሽ፣ በሰሞነኛው እንዲህ በሚወራው ነገር አያልቅም። እንደዚህ አትጨርስም። ኧረ አሜን። ምዕራፉን ሲዘጋው እግዚአብሔር በከበረ ምዕራፍ ነው። ኧረ አሜን። አረ አሜን። ይሄ የእኔ ጉዳይ ነው የሚል ሰው ኧረ ሃሌሉያ፣ ለጌታ ክብር ይስጠው። ኧረ ሃሌሉያ፣ ክብር ይሁንለት። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር የተመሰገነ ይሁን። እንጸልያለን። ሃሌሉያ። አይረሳንም። አንተ ውስጥ ተስፋ አለ። እግዚአብሔራዊ ዘር አለ። እግዚአብሔር አሁንም እያቀደ ነው። ኧረ አሜን። እግዚአብሔር አሁንም እየሰራ ነው። ኧረ አሜን። አይመስልም። እግዚአብሔር ያቆመ ነው የሚመስለው። እግዚአብሔር ያቆመ፣ እግዚአብሔር እጁን የሰበሰበ ነው የሚመስለው። እግዚአብሔር የራቀ ነው የሚመስለው፣ ግን አይደለም። እግዚአብሔር እንደዚህ አለ፣ እጆቼ እየሰሩ ናቸው። ኧረ አሜን። እኔ ዓላማ አላቆምኩም። ኧረ ሃሌሉያ። መጓዝ አላቆምኩም። ኧረ አሜን። እግዚአብሔር ካላቆመ አንተም ትቀጥላለህ። ኧረ አሜን። እግዚአብሔር ካላቆመ አንቺም አታቆሚም። ኧረ አሜን። እግዚአብሔር ካላቆመ ያንተም መንገድ አያቆምም። ኧረ ሃሌሉያ። እግዚአብሔር ካልጨረሰ አንቺም አትጨርሽም። ኧረ አሜን። እባካችሁ እግዚአብሔር ካልጨረሰ እኔም አልጨርስም በሉኝ። ኧረ ሃሌሉያ። እግዚአብሔር ተስፋ ካልቆረጠ እኔም ተስፋ አልቆርጥም። ኧረ ሃሌሉያ። በእግዚአብሔር እነሳለሁ። ኧረ አሜን። በእግዚአብሔር ደስ ይለኛል። ኧረ አሜን። በእግዚአብሔር በተራሮች ላይ እቆማለሁ። ኧረ አሜን። እንቆምና እንጸልያለን። ሃሌሉያ። ስምህ ለዘላለም ይባረክ። እግዚአብሔር ሆይ አሁን የደከሙ ይነሱ፣ ኃይል ያግኛቸው፣ ኃይል ያግኛቸው፣ ኃይል ያግኛቸው፣ ኃይል ያግኛቸው፣ ኃይል ያግኛቸው፣ ጸጋ ያግኛቸው፣ ጸጋ ያግኛቸው፣ መንፈስ ቅዱስ ያግኛቸው፣ መንፈስ ቅዱስ ያግኛቸው። የታሳሰሩበት ሰንሰለት ይውደቅ አሁን፣ ይውደቅ አሁን፣ ይውደቅ አሁን። ተስፋ መቁረጥ ይውደቅ አሁን። ዝለት ይውደቅ አሁን። ድካም ይውደቅ አሁን። ዝለት ይውደቅ አሁን። ዝለት ይውደቅ አሁን። አንሱት ከላያችሁ ላይ፣ ይህንን ቀንበር አንሱት ከላያችሁ ላይ። የማጽናናት ዓላማውን አላቆመም። እግዚአብሔር ከእናንተ ጋር አለ። አሜን። መውጣት ይሁንላቸው፣ መውጣት ይሁንላቸው። አንዳንዶች ከጉድጓድ መውጣት ይሁንላቸው፣ ከተስፋ ማጣት መውጣት ይሁንላቸው። ተስፋቸውን ማንሳት ይጀምሩ፣ ተስፋቸውን ማንሳት ይጀምሩ። ከመተው መውጣት ይጀምሩ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ እግዚአብሔር እኔ አለሁ እያለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር እኔ አለሁ እያለ ክረምት በጋ ከኔ ጋር ዋለ። መበርቻ መበርቻዬ፣ መበርቻ ኢየሱስ ጌታዬ መጽናኛ፣ መጽናኛዬ፣ መጽናኛዬ ኢየሱስ ጌታዬ። ሬት ሬት ያለው ሕይወት ሲቀምሱ እምሱ ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ እግዚአብሔር እኔ አለሁ እያለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እያለ፣ ሃሌሉያ፣ ከኔ ጋር ዋለ።